ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 19 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም የድምፃዊ ማዲንጎ አፈወርቅን የቀብር ስነ ስርዓት የተመለከቱ መረጃዎችን እናሰማችኋለን። የአርቲስት ማዲንጎ አፈወርቅ የሽኝትና የቀብር ስነ ስርዓት በደማቅ ሁኔታ የተከናወነ ሲሆን ከቤተሰቦቹና ከሙያ አጋሮቹ መልእክት ተላልፏል። ልጁ ዲቦራ ማዲንጎና መሐሙድ አህመድን ጨምሮ በርካታ ሰዎች መልእክት አስተላልፈዋል። በተጨማሪም በመድረኩ ለመንግስት ያልተጠበቀ ጥያቄ ቀርቦበታል። ዝርዝሩን ይዘናል። ፋኖ ዘመነ ካሴ ከእስር እንዲፈታ የሚጠይቁ ድምጾች እየበረከቱ ነው። ፋኖ ዘመነ በፍጥነት ይፈታ፣ ካልሆነ ግን ችግሮች ይባባሳሉ የሚሉ ሀሳቦችም ተሰምተዋል። የምስራቅ አማራ ፋኖ መሪው ምሬ ወዳጆ መልእክት አስተላልፏል። ፋኖ መሬ በመልእክቱ ምን አለ? መልእክቱ ስለማን ነው የሚለውን ከዘገባችን ትሰሙታላችሁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት በኢትዮጵያ ጉዳይ ላይ ኢመደበኛ ስብሰባ ማድረጉን ሰምተናል። ዝርዝር አለን። ኦነግ ሸኔ በምስራቅ ሸዋ መቀመጫዋ አዳማ ያሰረጋቸው አባላቱን በሚመለከት የያዝነው መረጃ አለ። ከአዲስ አበባ በቅርብ ርቀት ላይ በምትገኘው አዳማ ከተማ ሸኔ ምን እየሰራ ነው የምናሰማችሁ ይሆናል። ተመልካቾቻችን አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር ትሰማላችሁ። የሮሃ ቲቪን ሀቅን ያዘሉ ተአማኒ መረጃዎችን ለማግኘት ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። ከእናቱ ከወይዘሮ ሀገርነሽ ዋሴና ከአባቱ አቶ አፈወርቅ መንግስቱ በ1970 ዓ.ም በጎንደር አዘዞ ተወልዶ በደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ በድንገት ከትናንት በስቲያ መስከረም 17 2015 ዓ.ም ማረፉ ይታወቃል። በ9 ዓመቱ ማይክ የጨበጠው አርቲስት ማዲንጎ አፈወርቅ ከ603ኛ ክፍለ ጦር አባላት ጋር ወደ ባህር ዳር በማቅናት ዛሬ የደረሰበትን የሙዚቃ ህይወት አንድ ብሎ መጀመሩን በዛሬው ዕለት በወዳጅነት አደባባይ በተደረገው የአስክሬን ሽኝት መርሃ ግብር ላይ ተገልጿል። ከባህር ዳር ቆይታው በኋላም ወደ አዲስ አበባ በማቅናት ከአምስቱ እርጎዮችና ከላፎንቴኖች ጋር ሲሰራ ቆይቷል። ማዲንጎ በ1989 ዓ.ም ከሁለት ጓደኞቹ ጋር የቲቨር ባንድ አልበሙን በማሳተም ለህዝብ ጆሮ ያደረሰ ሲሆን በ1991 ዓ.ም በስያሜ ያጣሁላት አልበሙ አማን ነው ወይ ጎራው የሚለው የሙዚቃ ስራው ይበልጥ ተወዳጅነትን አትርፏል። በ1997 ዓ.ም በኤልያስ መልካ ተቀናብሮ ለህዝብ ጆሮ የደረሰው አይደረግም አልበም እንዲሁም በ2007 ዓመተ ምህረት ስወድላት የሚለውን አልበም በተስረቅራቂ ድምፁ በማቅረብ አድናቆትን አትርፏል። ከአልበሞቹ በተጨማሪም በላይ ከብርሃኑ ተዘራ ጋር የሰራው ሰላም ያገር ሰውና አባይ ወይስ ቬጋስ በህዝብ ዘንድ ተወዳጅነት ያተረፉ ስራዎቹ ናቸው። በአሁኑ ሰዓት ማዲንጎ አዲስ አልበም ለማሳተም ዜማና ግጥም አጠናቆ እንደነበርም ለማወቅ ተችሏል። ተወዳጁ አርቲስት ማዲንጎ አፈወርቅ በተወለደ በ44 ዓመቱ መስከረም 17 ቀን 2015 ዓ.ም በድንገት ከዚህ ዓለም በሞት ተለይቷል። በዛሬው ዕለትም የመንግስት ባለስልጣናት፣ ቤተሰቦቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት በወዳጅነት አደባባይ ከቀኑ 6 ሰዓት ጀምሮ የሽኝት መርሃ ግብር የተካሄደ ሲሆን የተለያዩ መልእክቶችም ተላልፈዋል። በዚህም ልጁ ዲቦራ ማዲንጎ እናንተ የምታውቁት እንደ አርቲስት ነው፣ የኔ ግን አባቢ ነው ስትል ታላቁ ድምፃዊ ማህሙድ አህመድ ልጄን አጣው ብሏል። መስፍን በቀለ፣ ብርሃኑ ተዘራ፣ ፀሐይ ዮሐንስን የመሳሰሉ ድምፃውያን እንባቸውን መቆጣጠር ተስኗቸው ተመልክተናል። በዚሁ ዝግጅት ላይም መድረክ መሪ የነበረው አርቲስት ታምሩ ብርሃኑ አንድ ትልቅ መልእክት ለመንግስት ሰዎች አስተላልፏል።
ድምፃዊ ታምራት ደስታ ተሽከርካሪውን ይዞ ወደ ሕክምና ተቋም ሄደ። በእግሩ ገብቶ በቃሬዛ ተመለሰ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ። ያ ከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ? ለሞት ያበቃው ምንድን ነው እሱ? ቴዲ፣ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የሕክምና ተቋሙ ድክመት? እነሱስ ታዋቂ ስለሆነ ፊት ለፊት ወጣን።
ስንቱ ሰው ተጎድቶ ይሆን? ቤት ይፈትሸው እባካችሁ። ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና።
በቀጣይም በቅድስት ስላሴ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓቱ የተከናወነ ሲሆን በቀብር ስነ ስርዓቱ ወቅትም ቅዱስ ፓትርያርክ አቡነ ማትያስ ጸሎት አድርገዋል። ይህ ደማቅ የነበረው የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ወዳጅ ዘመዶቹ በተገኙበት ከቀኑ በ10 ሰዓት ላይ ተከናውኗል። በቀብር ስነ ስርዓቱ ላይ ኤፍሬም ታምሩ፣ ጎሳዬ ተስፋዬና ቴዲ አፍሮን ጨምሮ በርካታ የሙያ አጋሮቹም ተገኝተዋል። ሮሃ ቲቪ ለቤተሰቦቹ፣ ወዳጅ ዘመዶቹና ለሙያ አድናቂዎቹ መጽናናትን ትመኛለች። መንግስት ፋኖ ዘመነ ካሴን ከእስር እንዲፈታ ጫና መደረግ እንዳለበት ተገለጸ። የአማራ ማህበር በሙኒክ በሰጠው መግለጫ በመላው የአማራ ክልል ከልጅ እስከ አዋቂ በተለያዩ መንገዶች ቁጣውን ማሰማት እንዲችል የትግል ስልቶች ተቀይሰው ዘመነ ካሴን፣ የተለያዩ የአማራ አንቂዎችን፣ ጋዜጠኞችንና በብዙ እስር ቤቶች በግፍ የታሰሩ ፋኖዎችን በአስቸኳይ እንዲፈቱ በመንግስት ላይ ጫና መደረግ ይገባዋል ብሎ እንደሚያምን አስታውቋል። በሁሉም አቅጣጫ ያሉ የፋኖ መሪዎች፣ የአማራ ወጣቶች፣ የሴቶችና የሌሎች ማህበራት መሪዎች የዘመነ ካሴን መታሰር አውግዘው የአቋም መግለጫ ማውጣታቸውን እንደሚደግፍ የገለጸው ማህበሩ ሌሎች ድርጅቶች፣ ህዝባዊ ተቋማት እንዲሁም ታዋቂ ግለሰቦችና በልዩ ኃይሉና በመከላከያው ያሉ ለሀገር ዋጋ እየከፈሉ ያሉ የአማራ ተወላጆች ለዘመነ ካሴ ያላቸውን አጋርነት በሚችሉት መንገድ እንዲገልጹ ጥሪ አስተላልፏል። ዘመነ ካሴንና መንግስትን በሽምግልና እናስታርቃለን ብለው ወደ ባህር ዳር እንዲመጣ ያደረጉና በጉዳዩ ውስጥ አውቀውም ሳያውቁም የተሳተፉ የአገር ሽማግሌዎች የህዝብና የታሪክ ተጠያቂ ከመሆናቸው በፊት የነበረውን የሽምግልና ሂደት ለህዝብ ይፋ እንዲያደርጉ ብሏል። መንግስት ዘመነ ካሴንና የአማራ ተቆርቋሪዎችን በማሰር የአማራን ትግል አፍናለሁ ከሚል የተሳሳተ አስተሳሰብ ወጥቶ በህገ መንግስትና በመዋቅር የተደገፈውን አማራ ጠል ስርዓትና ስሪት ለመቀየር የሚያስችለው መንገድ እንዲከተልና የአማራ መሪዎችን ከማሰርና ከማሳደድ እንዲቆጠብ ሲልም ጠይቋል። የምስራቅ አማራ ፋኖ መሪ ምሬ ወዳጆ የፋኖ አሸናፊ አለሙ ሞት የጀግና ሞት በመሆኑ አትዘኑ ሲል ገለጸ። የምስራቅ አማራ ፋኖ መሪ ፋኖ ምሬ ወዳጆ በጦር ግንባር ላይ የተሰዋውን የፋኖ አሸናፊ አለሙ ሞት በሚመለከት ባስተላለፈው መልእክት የአሸናፊ አለሙ ሞት የጀግና ሞት በመሆኑ ልታዝኑ ሳይሆን ልትቀኑ ይገባል፣ ታጋይ በትግል ላይ ይሰዋል ብሏል። ፋኖ አሸናፊ አለሙ ታላቅ ታጋይና መሪ ነበር ያለው ፋኖ ምሬ ወዳጆ ሌሎችም ታጋዮች ተሰውተዋል ሲል አክሏል። መላው የአማራ ህዝብ እንባው የሚደርቀው ታጣቂው የህወሓት ቡድንን ከአማራ ምድር ጠራርጎ ሲያጠፋ እንደሆነ ያነሳው ምሬ ወዳጆ አሁንም ሁላችንም በአንድነት ተነስተን ጠላታችንን እናጥፋ የሚል መልእክት አስተላልፏል። በትግል ውስጥ ጀግና ታጣለህ፣ ጀግናም ትተካለህ። ፋኖ አሸናፊን አጥተናል። እኛ እንደ ፋኖ ሌላ አሸናፊ ለመተካት ነው መስራት ያለብን። እንባችን የሚቆመው መቼ ነው ካላችሁ ቀያችን ድረስ ዘልቆ የወረረን አሸባሪ ለማጥፋት ቆርጠን ስንነሳ እላችኋለሁ ብሏል ፋኖ ምሬ ወዳጆ። ፈሪ ከሞት አይድንም፣ ሞት ከመጣ ሁላችንም ሶስት ክንድ ጉድጓድ ውስጥ ነው የምንገባው ያለው የምስራቅ አማራ ፋኖ መሪው የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሱ አሟሟት ቅኑ ሲል ነው የተናገረው። የተመድ የጸጥታው ምክር ቤት አባላት በኢትዮጵያ ጉዳይ በዝግ ኢመደበኛ ውይይት ማድረጋቸው ተገለጸ። የተባበሩት መንግስታት ድርጅት ተመድ ጸጥታው ምክር ቤት አባላት በኢትዮጵያ ጉዳይ ትናንት መስከረም 18 2015 ዓ.ም ምሽት በዝግ ኢመደበኛ ውይይት ማድረጋቸውን የሚወጡ መረጃዎች አመልክተዋል። በኢመደበኛ መንገድ የተካሄደውን ይህ ዝግ ስብሰባ በመደበኛ ስብሰባ እንዲካሄድ የአውሮፓ ሀገራት ከሆኑት መካከል ፈረንሳይ ለሳምንታት ስትወተውት መቆየቷ ሲነገር፣ በሰሜን ኢትዮጵያ ጦርነት ከኢትዮጵያ መንግስት ጋር በተቃርኖ የቆመችው አየርላንድ እንዲሁም ኖርዌይ ከፈረንሳይ ጎን ቆመው ነበር ተብሏል። ነገር ግን በጄኔቫ በተመድና ሌሎች ዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ነጋሽ ክብረት መሪነት በጸጥታው ምክር ቤት የአፍሪካ ተወካይ በሆኑት ኬንያ፣ ጋናና ጋቦን የቀረበውን ሀሳብ ስለተቃወሙ በዚህ መንገድ እንደተካሄደ ተሰምቷል። በውይይቱ ላይ በአፍሪካ ቀንድ የተመድ ልዩ መልእክተኛ ሀና ተቴ በሰሜን ኢትዮጵያው ጦርነት በተፋላሚ ኃይሎች የቦታ ይዞታዎች፣ በሰራዊት እንቅስቃሴና በጦርነቱ ሰብአዊ ኪሳራ ላይ ገለጻ ያደርጋሉ ተብሎ የነበረ ሲሆን ይህ ዜና እስከተዘጋጀበት ሰዓት ድረስ የተሰማ ነገር የለም። በውይይቱ ላይ ኢትዮጵያን ጨምሮ በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ ኦባሳንጆ ገለጻ እንዲሰጡ ተጋብዞ ነበር። የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመጨረሻ ጊዜ የመከረው በሚያዝያ 2014 ዓ.ም ነበር።
የኦነግ ሸኔና የህወሓት አባላት ናቸው የተባሉ 82 ግለሰቦች በአዳማ ከተማ መያዛቸው ተነገረ። በአዳማ ከተማ የተለያዩ የጦር መሳሪያዎችን ጨምሮ 82 የሸኔና የህወሓት ተላላኪዎች ናቸው የተባሉ ግለሰቦችን በቁጥጥር ስር መዋሉን የከተማዋ ጸጥታና አስተዳደር ጽሕፈት ቤት ገልጿል። የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቁ የኦነግ ሸኔና የህወሓት ተላላኪዎች በከተማዋ መስቀልና ኤሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ ነበር ሲሉ ገልጸዋል። በዚህም 33 የሸኔና አባ ቶርቤ አባላት እንዲሁም 49 የህወሓት ሴሎች በቁጥጥር ስር መዋላቸውን ገልጸዋል። 19 ሽጉጦች፣ 6 ክላሽና ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዛቸውንም አመልክተዋል። አባ ቶርቤ ተብሎ ወደ ከተማዋ የገባውና በቁጥጥር ስር የዋለው ግለሰብ ከኢትዮጵያ ውጪ በኦነግ ሸኔ ወታደራዊ ስልጠና ወስዶ ከሌሎች ግብረ አበሮቹ ጋር የመጣ መሆኑን ኃላፊው ጠቅሰው በአዳማም ሆነ በዙሪያዋ የሰርጎ ገቦችን እንቅስቃሴ ለማምከን ጠንክረን እንሰራለን ብለዋል። አሜሪካ ዜጎቿ በአስቸኳይ ሩሲያን ለቀው እንዲወጡ አዘዘች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ የሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህንን ተከትሎም አሜሪካ በሩሲያ የሚኖሩ ዜጎቿ ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና አሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ማዘዟን ቪኦኤ ዘግቧል። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችልም ተገልጿል። አሜሪካውያንም ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው የንግድ አውሮፕላን ታግዘው እንዲወጡ ስትልም አስታውቃለች። እንዲሁም በተሽከርካሪ በመጓዝ በቀጣዮቹ ጥቂት ቀናት ውስጥ ሞስኮን ለቃችሁ ውጡ ያለችው አሜሪካ ይህ እድል ሊቆይ አይችልም ብላለች። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ ለማድረግ ብዙ ውስንነቶች ስላሉበት ዜጎች በራሳቸው ወጪ እንዲጓዙ ተነግሯል። በሩሲያ ያሉ አሜሪካውያን ራሳቸውን ከየትኛውም ፖለቲካዊ እንቅስቃሴዎች እንዲጠብቁም አሜሪካ አሳስባለች። የትኛውንም የተቃውሞ እንቅስቃሴዎችን ጨምሮ በግላቸው የማህበራዊ ትስስር ገጾች ላይም ማንኛውንም ነገር ከማጋራት እንዲቆጠቡም ነው አሜሪካ ያለችው። ሩሲያ በአሜሪካ ስለተሰጠው ማሳሰቢያ እስካሁን በይፋ የተናገረችው ነገር የለም። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።